በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር ሳይቋረጥ የሚሰጠውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በታላቅ መንፈሳዊ ፍቅር በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች የዚህ የታላቁ መንፈሳዊ ድረገጻችን ቤተሰብ የሆናችሁ ሁላችሁም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ የነገሥታት ሁሉ ንጉሥ የአማልክት ሁሉ አምላክ የጌቶች ሁሉ ጌታ የሆነ ሰማያዊ ንጉሥ ልዑለ ባሕርይ ቅዱስ እግዚአብሔር በቸርነቱና በምሕረቱ ብዛት ጠብቆቱና መግቦቱ ሳይለየን በሀብቱ ስቦ በረድኤቱ አቅርቦ ዛሬ ጥር 21 ቀን በየዓመቱ ለምናከብረው ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍቷ በሰላም ስላደረሰን ክብርና ምስጋና ለስሙ ይሁን። ተንሥኢ ወንዒ ቅርብትየ እንቲአየ ሰናይት ርግብየ፣ መልካሟ ርግብ ማርያም ሆይ ተነሺ ወደ እኔ ነይ። ይህንን ኃይለ ቃል የምናገኘው ጠቢቡ ሰሎሞን በምሳሌ በተናገረው በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 እና 13 ላይ ነው። በዚህ ኃይለ ቃል መነሻነት ዛሬ ስለምናከብረው ስለ ድንግል ማርያም ስለ በዓለ ዕረፍቷ እንነጋገራለን። እግዚአብሔር ፈቅዶና ወዶ ዛሬም እንዳለፈው ዘመን በ2014 ዓመተ ምህረት ጥር 21 ቀን አስተርእዮ በሚል ኃይለ ቃል ለምናከብረው ለዚሁ ለዕረፍት በዓሏ ስላደረሰን ከእናታችን በረከት እናገኝ ዘንድ ከእኛ የሚጠበቀውን መንፈሳዊ ኃላፊነት ማከናወን ክርስቲያናዊ መብትም ግዴታም ነው። በዚህ በአስተርእዮ በዓሏ ሁሉም የተዋሕዶ ልጆች ከቤተ ክርስቲያን አባቶቻችን ጀምሮ ከትላንትና ከዋዜማው ጀምሮ እስከ በዓሉ ፍጻሜ ድረስ ከእሷ በረከት ለማግኘት የተሰጣት ቃል ኪዳን ለእኛ በረከትን የሚያሰጥ ስለሆነ ሁላችንም በተሰጠን ጸጋ መጠን በስሟ በተሰራው አጸደ ቤተ ክርስቲያን ዙሪያ ተገኝተን በምስጋናም በልዩ ልዩ የትሩፋት አገልግሎትም ተጠምደን በዓሉን ማክበር እንዳለብን በቅዱሳት መጻሕፍት ታዘናል። ወደ ቀደመ ነገራችን እንመለስና የትምህርታችን ርዕስ አድርገን የመረጥነው አስቀድሜ እንደጠቀስኩት መልካሟ ርግብ ማርያም ሆይ፣ መልካሟ ርግብ እናቴ ሆይ ተነሽና ወደ እኔ ነይ የሚል ቃል ነው። ጠቢቡ ሰሎሞን በመኃልየ መኃልይ የምሳሌ ንግግሩ ወይም የትንቢት ቃሉ አብዛኛው እመቤታችን ድንግል ማርያምና የድንግል ማርያምን ልጅ መድኃኒታችን ኢየሱስ ክርስቶስን ይመለከታል። በእርግጥ አገላለጹ ዛሬ የዘመናችን ትውልድ ለሌላ ለጥፋት መንገድና ለውድቀቱ ምክንያት ለሆነው ንግግሩ አድርጎ የመመልከት ነገር የተለመደ የሰው ልጅ ስንፍና ሆኖ ስለሚታይ ውበቴ፣ ወዳጄ፣ ውዴ የሚሉትን ቋንቋዎች ከተራ ስጋዊ የድካም አስተሳሰብ ጋር በየዘመኑ ሰዎች ለቁም ነገር ለማያተርፉት ሐሳባቸውና ትውልድን ለማያንዝ ተራ ንግግራቸው በተራ ሐሳባቸው ስለሚገልጹት የነቢዩን የምሳሌ ቃል አቅልለው የሚያዩ ሊኖሩ ይችላሉ። ነገር ግን ጠቢቡ ሰሎሞን ከሁሉም ነቢያትና ከሁሉም የታወቁ የእግዚአብሔር ሰዎች የትምህርትና የትንቢት መጽሐፍ ለየት ያለ በትልቅ ጥበባዊ ምሳሌ የተገለጸ ትምህርቱ ነው። አዎ ጌታ ስለ ድንግል ማርያም ያለውን ፍቅር የሚገልጽበት፣ ድንግል ማርያም ደግሞ ስለ ልጇ ያላትን ፍቅር የምትገልጽበት፣ ሌሎቹ ደግሞ በምሳሌ ስለ ድንግል ማርያምና ስለ ጌታ ያላቸውን ፍቅር የተገለጸበት፣ ከዚሁ የምሳሌ አነጋገር ጋር ደግሞ በዚህ ምድር ላይ እግዚአብሔር በፈጠራቸው ፍጥረታት የሚገለጸው የተፈጥሮ ስጦታ ሁሉ ለድንግል ማርያም ምሳሌ ሊሆኑ የሚችሉ በበጎነትም በክፋትም በሚያስፈልግም በማያስፈልግም የሚታዩትን ነገሮችም ለይቶ በማስቀመጥ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ደግሞ ምሳሌ ሊሆኑ የሚችሉትን መልካም ነገሮች ሁሉ በማከል ከዚሁ ምስጢር ጋር አብረው ሊሄዱ የሚችሉ ለእመቤታችን እና ለጌታ የተመሰሉትን ነገሮች ሁሉ በማጉላት በምስጢራዊ የትንቢት ምሳሌ የተነገረ ቃል ነው። እንግዲህ ጠቢቡ ሰሎሞን ከድንግል ማርያም መምጣት ወይም መወለድ በፊት የነበረ ነቢይ ነው። የንጉሥ ዳዊት ልጅ ነው፣ እናውቃለን። ስለዚህ ስለ ድንግል ማርያም ስለ ጌታም በምሳሌ የተናገረው ገና አስቀድሞ በዓይነ መንፈስ ምስጢሩ ተገልጾለት በትንቢት ነው ማለት ነው። ዛሬ ድንግል ማርያምን የዕረፍቷን ቀን ለመግለጽ መነሻ ያደረግነው ለዚህ ነው። ይህን ቃል መልካሟ ርግብ ማርያም ሆይ ተነሽ ወደ እኔ ነይ። እውነትም እመቤታችን የእሷን ባህሪ የእሷን ግብር ከሚገልጹ መልካም ነገሮች እግዚአብሔር ከፈጠራቸው ለበጎ ነገር ምሳሌ ከሚሆኑ ፍጥረታት አንዷ ርግብ ናት። ድንግል ማርያም በእውነትም ርግብ ናት። ርግቤ ይቤላ አያችሁ፣ ጌታችን ኢየሱስ ክርስቶስ በነቢያት ላይ አድሮ ርግቤ መልካሟ ርግብ ይላታል። አዎ ንጽሕናዋን፣ ቅድስናዋን፣ ደግነቷን፣ የዋህነቷን የሚገልጽ ነው። ርግብ በተፈጥሮ የሚገኝባት መልካም ነገር አላት። ለዚህ ነው ዛሬ ጥር 21 ቀን ዕረፍቷ ነው። ለዚህ ለበዓለ ዕረፍቷም ሁላችንም እግዚአብሔርን በቸርነቱና በምሕረቱ ብዛት ጠብቆ አድርሶናል። ስላደረሰንም ይቺን እናት ዛሬ ዕረፍቷን ቀን ሁሉም ክርስቲያን ሲያከብር ስለ ድንግል ማርያም መላ የሕይወት ዘመኗና በዕረፍቷ ቀንም የእሷ ያሟሟቷ ነገር በሞት የመጠራቷ ነገር ምን ምስጢር እንዳለው ማወቅ መረዳት ያስፈልገናል። እንግዲህ ስለ ድንግል ማርያም አጠቃላይ ከልደቷ ጀምሮ እስከ ዕረፍቷ ቀን መላ ዘመኗ ምን እንደሚመስል በነገረ ማርያምም በሌሎቹ ቅዱሳት መጻሕፍትም በተለይ በቅዱስ መጽሐፍ በዘመነ ብሉይ ነቢያት ስለሷ በግልጽም በምስጢርም በምሳሌም በትንቢትም የተናገሩት ቃል ሁሉ የድንግል ማርያምን መላ ሕይወቷን የሚዳስስ ነው። ገና ገና እሷ ከመወለዷ 1000 ዘመን 2000 ዘመን እንደ ግድግዳ አቁሞ በዚህ የዘመን ርቀት ላይ እያለች ስለሷ በዘመኗ ያልነበሩ ነቢያት ተናግረውላታል። እግዚአብሔር ምስጢሩን ገልጾላቸው ስለ ድንግልናዋ፣ ስለ ቅድስናዋ፣ የአምላክ እናት ስለመሆኗ ሁሉ ተናግረዋል። በተለይ ስለ እሷ ክብር፣ ስለ እሷ ዘላለማዊ ድንግልና ከተናገሩት ነቢያት በዋናነት የሚታወቁት አንደኛው ነቢየ እግዚአብሔር ኢሳይያስ ነው። ሁለተኛው ነቢየ እግዚአብሔር ዳዊት ነው። ሦስተኛው ነቢየ እግዚአብሔር ሕዝቅኤል ነው። አራተኛው ደግሞ ጠቢቡ ሰሎሞን። እነዚህ በግልጽ በኦሪት መጽሐፍም ስለ እሷ የተነገረ በጣም ብዙ ቃል አለ። ብዙ ነገሮች በጥበብና በምስጢር የተገለጹ ስለሆነ ለማያምኑና ልበደንዳና ለሆኑ ሰዎች ቢነገራቸውም ምዕራፍ ቁጥር ተነግሯቸው ቢያነቡትም ከልባቸው ጥንካሬ የተነሳ ሊረዳቸው የማይችል ስለሆነ መቀበል ቢያዳግታቸውም እኛ ግን እግዚአብሔርን ኃይል እግዚአብሔርን ጥበብ፣ እግዚአብሔርን ብርሃን፣ እግዚአብሔርን መንገድ አድርገን ስለ እሷ የተነገሩትን ነገሮች ሁሉ አንዱንም ሳናስቀር እንደሚገባን እንረዳለን። ክብርና ምስጋና ለባለቤቱ ይሁንና ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ባለው ኃይለ ቃል ስለ ድንግል ማርያም ድንግልና ሲገልጽ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ወይም አማኑኤል ትለዋለች ብሎ እሷም ዘላለማዊ ድንግልን እንደሆነች የምትወልደውም ሰማያዊ ንጉሥ ልዑለ ባሕርይ እግዚአብሔር ወልድ እንደሆነና ሰው በሆነ ጊዜ የሚጠራበት ስሙም ኢየሱስ አማኑኤል እንደሚባል ተናግሯል። አዎ ነቢየ እግዚአብሔር ልበ አምላክ ዳዊትም ስፍር ቁጥር የሌለው የትንቢት ቃል ስለ ድንግል ማርያም ተናግሯል። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወህብርት። አዎ ንግሥቷ በወርቅ በተለበጠ መጎናጸፊያዋ ተሸፋፍና በቀኝ ትቆማለች። በመዝሙር 44 ያለውን ቃል በሙሉ ስንዳስሰው ለድንግል ማርያም ንግሥቲቱ በወርቅ በተለበጠ ወይም ባሸበረቀ መጎናጸፊያዋ ተሸፋፍና በቀኝ ትቆማለች። በቀኝ ትቆማለች። እንደው አንዳንዶቹን ስሜ ወለቴ ወርኢ፣ ልጄ ወዳጄ ሆይ ስሚ ተመልከች የሚል በዚሁ ቃል በዚሁ የትንቢት ቃሉ ተጽፎ እናገኛለን። ነቢየ እግዚአብሔር ሕዝቅኤልም ስለ ድንግል ማርያም ከተናገረው አንዱና ዋናው በምስራቅ በኩል የተዘጋውን የቤተ መቅደስ በር አይቻለሁ ይላል። ያ በምስራቅ በኩል የተዘጋው የቤተ መቅደሱ በር የኃያላን ኃያል ሰማያዊ አምላክ ልዑለ ባሕርይ እግዚአብሔር ለአንዴና ለመጨረሻ ገብቶ ወጥቶበታልና ለዘላለም ተዘግቶ ይኖራል፣ አይከፈትም። ያ ተዘግቶ የሚኖረው የቤተ መቅደሱ የምስራቅ በር የድንግል ማርያም ማኅተመ ድንግል ነው። እሷ ምስራቅ ናት። አንቲ ውእቱ ምስራቅ፣ አንቺ የምስራቅ በር ነሽ ብሎ ቅዱስ ኤፍሬምም ሌሎቹም አባቶች ተናግረውላታል። የምስራቅ በር ስለመሆኗ ሰፊ ትንቢት ቃል ተነግሯል። ሰፊ ማብራሪያ ሁሉ ተገልጿል። ጊዜያችን ለመቆጠብ ነው ጫፍ ጫፉን እያመለከትን የምንሄደው። ስለዚህ የቤተ መቅደሱ የምስራቅ በር ድንግል ማርያም ናት። ተዘግቶ የሚኖረውም ደግሞ እግዚአብሔር ስለገባ እግዚአብሔር ከእሷ ሰው ሆኖ ተወልዷልና ማኅተመ ድንግልናዋ ሳይለወጥ ለዘላለም ድንግል ሆና ትኖራለች። እሱ ከእሷ የተወለደው በአዳማዊ የተፈጥሮ ባህሪ ሳይሆን በግብር አምላካዊ ነው። ሲጸነስም ከተጸነሰ በኋላም ሲወለድም ከተወለደ በኋላም ማኅተመ ድንግልናዋ ሳይለወጥ ለዘላለም ድንግል ሆና የመኖሯን ምስጢር ነው ሕዝቅኤል የተናገረው ማለት ነው። ጠቢቡ ሰሎሞንም ቅድም ባነሳው ነው ኃይለ ቃልና ሌሎቹንም የጠቢቡ የሰሎሞንን የምሳሌ አነጋገር ስናያቸው አብዛኛዎቹ ውዴ፣ ውበቴ፣ ወዳጄ በማለት የተገለጹት ሁሉ በሴት አንቀጽ ከሆነ ስለ ድንግል ማርያም ነው። በወንድ አንቀጽ ከሆነ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ነው። ከዚህ ውጭ ሌላ ነገር ለምሳሌ በመኃልየ መኃልይ ምዕራፍ 2 ቁጥር 2 ላይ በእሾህ መካከል እንዳሉ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት፣ በዱር እንዳለ እንኮይ እያለ ይቀጥላል። በእሾህ መካከል እንዳለ የሱፍ አበባ ይላል። ሁላችንም የማናውቅም ጠይቀን በማወቅ የምናውቅም የምናውቀውን ነገር በማሰብ በማስተዋል በእሾህ ሱፍ እሾህ አለው፣ ያውም መርዛማ የሆነ ሰውነትን ሊያቆስል የሚችል እሾህ አለው። በዚሁ መርዛማ የሆነ እሾህ ባለው የሱፍ እሾህ መካከል ሱፍ መካከል በጣም ለዓይን የሚያስደስት አበባ እንዲሁም ደግሞ በአበባው ደግሞ በጣም የሚጣፍጥና ጥቅም የሚሰጥ ፍሬ አለው። ይሄ ምሳሌ ስለ ድንግል ማርያምና ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረ ነው። እሾሁ የአዳም ኃጢአት ነው። ለአዳም ልጆች 5500 ዘመን ሙሉ በውርስ የሚኖሩበት ኃጢአት ነው። ጥንተ አብሶ ይባላል። በዚህ ሁሉንም የአዳም ልጆች በዘር የሚያልፍባቸው በእሾህ የተመሰለው ኃጢአት ባለበት ዘመን ድንግል ማርያም መርገመ ሥጋ፣ መርገመ ነፍስ፣ ኃጢአተ አዳም ሁሉ እንዳያልፍባት በእሾህ መካከል ያለች የሱፍ አበባ ሁና ተገኘች። አዎ ተገኘች። እግዚአብሔር አስቀድሞ እሷን ንጽሕት አድርጎ ቅድስት አድርጎ ሊፈጥራት የእሱ መለኮታዊ ፈቃድ ሆኗል። መንፈስ ቅዱስ አቀባ እንከርሰማ፣ ገና ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠበቃት። እንግዲህ የጥበቃ ሁሉ መጨረሻ ነው። በእግዚአብሔር መጠበቅ ከጥበቃ ሁሉ በላይ አስተማማኝ ጥበቃ ነው። በማንኛውም ደረጃ ለዚህ ምንም አይነት ትችት፣ ምክንያት፣ ሐሳብ የማይሰጥበት ነው። እግዚአብሔር ከጠበቀ ሌላ ምንም አይነት ጠባቂ አያስፈልግም። ሁላችንም አስተማማኝ በሆነው በእግዚአብሔር ጥበቃ ባንኖር ኑሮ በሰው ሰውኛ ሁልጊዜ የምንጠበቅባቸው ሁሉ ምክንያቶች ከንቱ ናቸው። ይህን ደግሞ በምድር ላይ መላ ዘመናችን ዕለት ዕለት የምናየው ትዕይንት ስለሆነ ማለት ነው። ከእግዚአብሔር ጥበቃ ውጭ የሆነው ነገር ሁሉ ከፈራነው ነገር አያስመልጠንም፣ አያድነንም። የመጨረሻው ጠባቂ እግዚአብሔር ነው። እግዚአብሔር ካልተጣላን በስተቀር እኛም ብንሆን ከእግዚአብሔር ጥበቃ ውጭ ሁነን በራሳችን ጥበቃ መተማመን ጥፋታችንና ሞታችን ማብዛት ነው። እግዚአብሔር መንፈስ ቅዱስ በእናቷ ማኅፀን ሳለች ጀምሮ ጠበቃት። ከምን ማለት ከመርገመ አዳም፣ ከኃጢአተ አዳም። ለዚህ ነው እንግዲህ መንፈስ ቅዱስ አቀባ እምከርሰማ፣ ገና በእናቷ ማኅፀን ሳለች ጀምሮ መንፈስ ቅዱስ ጠበቃት። በዚያ በሱፍ አበባው መካከል ፍሬ አለ። ወቡሩክ ፍሬ ከርስኪ ነው አይደል የተባለው ጌታ። የማኅፀንሽ ፍሬ የተባረከ ነው። ፍሬ የተባለ እሱ ጌታችን ኢየሱስ ክርስቶስ ፍሬ ሕይወት። እነዚህ ሁሉ ምሳሌዎች ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ፣ ከሊባኖስ ከኔ ጋር ነይ ይላል በመኃልየ መኃልይ ምዕራፍ 4 ቁጥር 10 ቁጥር 8 ላይ። ሙሽራዬ የተባለች የሙሽራው ሙሽሪት ወይም የልጇ እናት የሆነች አማናዊት ሙሽራ ድንግል ማርያም ናት። ሰማያዊ ንጉሥ ደግሞ ሐዋርያትም ሙሽራው እያለ ሚዜዎቹ ሊጦሙ አይገባቸውም ብሎ ሲላቸው እሱን ራሱን ሙሽራ አድርጎ የሙሽራው ሚዜዎች ወይም የሙሽራውን መልእክትና ተልእኮ የሚያስፈጽሙ ደግሞ ሚዜዎቹ ሐዋርያት እንደሆኑ ገልጿል። እሷ ድንግል ማርያም እንግዲህ የተወለደችው በሊባኖስ ነው። ያንንም ምስጢር አጠቃሎ ከሊባኖስ ከኔ ጋር ነይ ይላል።
ከሊባኖስ ከኔ ነይ እያለ በእንዲህ አይነት የምሳሌ አነጋገር እግዚአብሔር ወልድ ለእናቱ ያላትን ድንግል ማርያም ደግሞ ለልጇ ያለችውን ለድንግል ማርያም ክብር ሁሉ መገለጫ የሆኑትን ምሳሌዎች እንዲሁም ለጌታችን ለኢየሱስ ክርስቶስ ምሳሌ የሆኑትን መልካም ነገሮች ሁሉ እያሰፋ እያጎላ ተናግሯል። ዛሬ እንግዲህ ስለ ዕረፍቷ መነጋገር እንችል ዘንድ እግዚአብሔር ከፈቀደልን የእመቤታችን የድንግል ማርያም የዕረፍቷ ነገርስ እንዴት ነው ብለን እናስብ። በእውነትም ድንግል ማርያም የዕረፍቷ ነገር ከሁሉ በላይ የእሷንም ዘላለማዊ ድንግልናዋን ማኅደረ መለኮት የአምላክ እናት መሆኗን ቅድስት ንጽሕት ድንግል መሆኗን እነዚህን ሁሉ ከመንፈስ ቅዱስ የተሰጧትን ጸጋዎች በይበልጥ የሚገልጽ ቢሆንም ነገር ግን እኛም ለድንግል ማርያም ካለን ፍቅር አንጻር ለእሷም ከአንስተ ዓለም የአምላክ እናት እንድትሆን በማንም ሳይሆን በራሱ በልጇ ሁሉን ማድረግ በሚቻለው በሰማያዊ ንጉሥ በመድኃኔ ዓለም የመመረጧን ነገር ስናይ ሁሉ በቤቱ ሁሉ በእጁ ሁሉ በደጁ የሆነው አምላክ ካላጣው ዕድሜ ለምን ነፈጋት? ለዚያውስ ደግሞ አንድ እናቱን እምዬን ወላዲተ አምላክን ድንግል ማርያምን እንዴት ጨክኖ በሞት ሊወስዳትስ ወሰነ የሚል ነገር ካለን ፍቅር የተነሳም ይሁን ከደካማ የአስተሳሰብ ባህሪያችንም በመነጨ ይህንን እንላለን። ለዚህ ነው ደራሲው ሞትሰ ለመዋቲ ይደሉ ሞታ ለማርያም ይሐጽብ ለኩሉ። ሞት ለሁሉም ሰው የሚገባ ነገር ነው። በተለይ የሥጋ ሞት የማይገባው የነፍስ ሞት ነው። አዎ ወደ እግዚአብሔር የምንሄድበት መንገድ ሞት ነው። ሁላችንም ጻድቁም ኃጥኡም ወደ እግዚአብሔር ተጠርቶ ለመሄድ እግዚአብሔር ላደለው ዓለም ሳይፈጠር የተዘጋጀለትን የእግዚአብሔር መንግሥት ለመውረስ ያንን የምንጓጓበትን ሰማያዊ ደስታ ለማግኘት መንገዳችን መሄጃችን ሞት ነው። ለዚህ ነው ወፍናዊውኒ ለሞት ዘእግዚአብሔር ውእቱ፣ ወደ እግዚአብሔር የምንሄድበት ወደ እግዚአብሔር የምንጠራበት ወደ እግዚአብሔር የምንቀርብበት መንገዳችን ሞት ነው ይላል ነቢየ እግዚአብሔር ዳዊት። ስለዚህ ሞት ለማንም ሰው የማይቀር ነው። ሞታ ለማርያም ያጽብ ለኩሉ። ነገር ግን የድንግል ማርያም ሞት በጣም እጹብ ድንቅ ነው። ሊታመን ሊረዳ የሚችል አይደለም። ለምን? እንዴት ከአንስተ ዓለም ልዩ አድርጎ መርጦ ለእናትነት የፈጠራትን በዚያውም ላይ ደግሞ ይቺ ለዘላለም ማረፊያዬ ናት ያላትን ዛቲ ይእቲ ምዕራፌ፣ አዎ ይቺ ለዘላለም ማደሪያዬ ናት፣ እሷን መርጫታለሁ፣ እሷን ወድጃታለሁ፣ እሷን እናቴ አድርጌታለሁ እያለ በነቢያት ላይ ሁሉ ተናግሮ በአፋቸው ያናገረው ትንቢት ፈጽሞ እውነትም ማደሪያው እውነትም ማረፊያው ያደረጋትን ድንግል ማርያምን ካላጣው ዕድሜ ለምንድን ነው በሞት የጠራት? በዚያም ላይ ደግሞ ለኃጢአተኞቹ ሳይቀር አትርፎ አትረፍርፎ የሰጠውን የዕድሜ ጣራ ከልክሎ በ64 ዓመቷ እንዴት በሞት ጠራት? ይህ ሐሳብ እሷን በፍጹም ልቦናቸው ከሚወዱት ክርስቲያኖችም ሆነ እንዲሁ ደግሞ በደካማ አስተሳሰብ በጥርጣሬ በኑፋቄ ያሉ የክደት ሰዎችም ላለማመን፣ ላለመቀበል፣ ላለማድነቅ በነገረ ማርያም በቅዱሳት መጻሕፍት ስለ እሷ የተጻፈውን ሁሉ ላለመረዳት ዓይናቸውን አሳውረው እንደዚህ ብለው ደግሞ የሚናገሩ አሉ። ይሄ የስንፍና ንግግር ነው። ክርስቲያኖች ግን ከፍቅር የተነሳ ነው። ስለዚህ ስለ ድንግል ማርያም የረፍቷ ነገር እንዲህ ብለን ሁላችንም እናስባለን። የረፍቷ ነገር እንዲህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ከእናቷ ማኅፀን ጀምሮ ክብሯን፣ ንጽሕናዋን፣ ቅድስናዋን፣ ድንግልናዋን ሊያገድፉ ከሚችሉ ነገሮች ሁሉ ከልክሏት ድንግልና፣ ንጽሕና፣ ቅድስና የሚሉት እነዚህ የመንፈስ ቅዱስ ሀብቶቿ ለእሷ ሲሆኑ ከሌሎቹ ደናግል ከሌሎቹ ቅዱሳት ሁሉ የተለየች ድንግል የተለየች ቅድስት በመሆኗ እውነትም ይህንን ጸጋዋን የተመለከትነውና ሁላችንም የተረዳነው ያመንነው በመልአኩ በቅዱስ ገብርኤል አብሳሪነት ወዳለችበት መጥቶ ለድንግል ማርያም አምላክን እንደምትወልድ በነገራት ጊዜ በመልአኩና በድንግል ማርያም በነበረው ንግግር ማወቅ ችለናል። መጨረሻ ላይም ከእግዚአብሔር ተልኮ የመጣው መልአክ የፈጠራትን አምላክ እንደምትወልደው ከእሷ ተጸንሶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አምላክ የመሆኑ ምስጢርም በግብር አምላካዊ ስለሆነ ይህን ማድረግ ደግሞ የማይሳነው አምላክ እንደሆነ ይህን ደግሞ አምና መቀበልም እንዳለባት ለእግዚአብሔር የሚሳነው ነገር እንደሌለ ሁሉ ሲነግራት ይኩነኒ በከመ ትቤለኒ ብላ ያንን ቃለ ብስራት በታላቅ ትሕትና እንደ ቃልህ እንደ ንግግርህ ይሁንልኝ ብላ ተቀብለዋለች። ይሄ ነገር ሁሉ መደምደሚያ ነው። ድንግል በድንግልና ጸንሳ በድንግልና አምላክን እንደምትወልድ የሰማንበት ይህ ቃል ለእሷ ለክብረ ድንግል ለእመቤታችን ለድንግል ማርያም ክብሯ ከፍጥረታት ሁሉ ልዩ ለመሆኗ የመጨረሻው የመደምደሚያ ሐሳብ ነው። እንግዲህ አንድም ጊዜ በዝምታ ያለፈችው ቸላ ብላ ሰንፋ ያሳለፈችው ጊዜ የላትም። እመቤታችን ያረፈችው በ64 ዓመቷ እንደሆነ በነገረ ማርያምና ስለ ድንግል ማርያም በሚናገሩ ቅዱሳት መጻሕፍት ሁሉ ተጽፎ እናገኘዋለን ታሪኩን። እነዚህ ዓመታቶች ግን ለድንግል ማርያም የስንፍና ጊዜዎች አይደሉም። አንድም ቀን ድንግል ማርያም ቸላ ብላ በተሰጣት ጸጋ ስራ ሳትሰራባቸው ያሳለፈቻቸው ሰዓታትም ደቂቃዎችም ዕለታትም ወራትም ዓመታትም የሏትም። እንዲያውም ከቀኖቹ ቁጥር ይልቅ ድንግል ማርያም የሰራቻቸው ስራዎች እጅግ ብዙ ናቸው። እነዚህ ወርቃማ ስራዎች ደግሞ ሀብት ንብረት ለማትረፍ ሳይሆን ድንግል ማርያም በዚህ ምድር ላይ ከብራ ለመኖር ሳይሆን ሰዎች ሁሉ ለሚስገበገቡለት ጎስቋላ ሕይወት ሳይሆን እጅግ ለትውልድ በረከት የሚያሰጡ ከጌታ ጋር የሚያስታርቁ በሰራችው ስራዋ በተሰጣት ቃል ኪዳን ትውልድን ሁሉ ለማስማር የእናትነቷ ፍቅር አማላጅነቷ ለዘላለም በትውልድ ላይ በልጆቿ ላይ ጸንቶ እንዲኖር የሚያስችል እጹብ ድንቅ የተባለ ስራ ሰርታ በሞት በክብር እንደተጠራች እናያለን። ጥር 21 ቀን የረፍቷ ነገርስ እንዴት ነው ብንል ሐዋርያትን ለአገልግሎት ከተሰማሩበት ከየአህጉረ ስብከታቸው ከሩቅም ከቅርብም ሀገር በመንፈስ ቅዱስ ተጠርተው ተሰብስበዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስም የሚወዳትንና እናቱ ያደረጋትን ለዘላለም ማደሪያዬ ያላትን የመረጣትን ድንግል ማርያምን ወደ እሱ ሊወስዳት በክብር ከሱ ዘወትር የማይለዩ እልፍ አእላፋት መላእክትን አስከትሎ ሌሎቹም ከሱ እንዳይለዩ ልዩ ጸጋ የተሰጣቸው ቅዱሳን አክብረውት እልፍ አእላፋት መላእክትም በንጉሱ ዙሪያ ላይ የተሰጣቸው የአገልግሎት ድርሻ አለና በዚህ ሁሉ አክብረው እሱን የእናቱን የእረፍት ቀን ሊያከብሩና በክብርም ወደ እሱ ሊወስዷት አብረው መጡ። ይህ የሃይማኖት ትምህርት በሚያምኑና በሚረዱ ሰዎች ተቀባይነት ያለው፣ እግዚአብሔር ፈርዶባቸው ደግሞ በክደትና በኑፋቄ ያሉ ሰዎች ደግሞ ሊቀበሉት የሚከብድባቸው ቃል ነው። እኛ ግን ኦርቶዶክሳውያን ክብርና ምስጋና ለባለቤቱ ይሆን፣ በእጅጉ ደስ እያለን በእምነት እንቀበለዋለን። ምክንያቱም እንኳንስ በእናቱ እረፍት ይቅርና እግዚአብሔር እያንዳንዳችንን ሞት አይቀርምና በሞት ስንጠራ ያኔ በሰራነው የጽድቅ ስራ ወይም በሰራነው የኃጢአት ስራ መጠን ዋጋችንን ሊከፍለን ሊፈርድልን ወይም ሊፈርድብን ወደኛ ይመጣል። በዓይን ባለማየታችን በእጅ ባለመዳሰሳችን እግዚአብሔር አልመጣም ማለት እንችል። እኛን ወደሱ በሞት የሚጠራ ቀድሞ የሚመጣው መልአከ ሞት ነው። ከዚያ ቀጥሎ ደግሞ ነፍስን ከስጋ ለመለየት የእግዚአብሔር ፈቃድ ይጠበቃል፣ የንጉሱ ትእዛዝ ይጠበቃል። በተለየን ጊዜ ነፍሳችን ወደ ሲኦል የምትሄድም ከሆነ የጨለማ መላእክት መጥተው በግብሯ በስራዋ ይቺ ነፍስ በሕይወተ ሥጋ እያለች እኛን የመሰለች ናት፣ የእኛን ጉዳይ እያስፈጸመች ናት፣ ለእኛ ትገባለች ብለው ወደ ዘላለም ሰዓት ወደ ዘላለም ኩነኔ ሊወረውሩን ጥንቱንም ኃጢአት ሲያሰሩን የኖሩ የዲያብሎስ ሰራዊት አጋንንት መጥተው ይችን ነፍስ ነጥቀው ለመሄድ ከእግዚአብሔር እጅ ለመቀበል ለመረከብ መኮነንም ማጽደቅም ማዳንም መግደልም የራሱ ብቻ የባህሪ ስልጣን የሆነውን አምላክ ይለምናሉ። እግዚአብሔር ላደለው ጸጋውን ላበዛለት በአጸደ ሥጋ እያለ መልካም ሥራ የሠራውን ደግሞ ይህን ወደ ዘላለም ሕይወት ይወስዱ ዘንድ የብርሃን መላእክት ቅዱሳን መላእክት መጥተው ይህችን ነፍስ ያጅባሉ። በዚህ ሁሉ የፍርድ አደባባይ ግን መድኃኔዓለም አለ። ስለዚህ እኛ አንድ ወገናችን ሲሞት እግዚአብሔር እንዳለ ለማወቅ ስለተሳነን ብቻ እግዚአብሔር መጥቷል፣ ወንበር አቅርቡ፣ ዙፋን ዘርጉ፣ ቦታ ልቀቁ ስላልተባልንን እግዚአብሔር እንደሌለን፣ እግዚአብሔር በአየር አለ፣ በምናድርበት በምንውልበት ቤታችን ውስጥ አለ፣ በስራ ቦታ አለ፣ በሁሉ ነገር እግዚአብሔር አለ። በጊዜውም ያለ ጊዜውም እግዚአብሔር አለ። ሁልጊዜ የማንኖር እኛ ብቻ ነን። እግዚአብሔር ግን ሁልጊዜ ለዘላለም የሚኖር ነው። በሁሉ ነገርም አለ። በውሃ ውስጥ አለ፣ በእጽዋት አለ። እግዚአብሔር በአየር ውስጥ አለ። እግዚአብሔር በእኛ ሕይወት ውስጥ እግዚአብሔር አለ። በቤታችንም አለ እግዚአብሔር፣ በስራ ቦታችንም እግዚአብሔር አለ። አዎ በሁሉም ነገር አለ። ስለዚህ ነው እግዚአብሔር የሌለበት ነገር ከቶ እንደሌለ ማመን አለብን። ወደ እሷ መጣ። እናቴ ቅድም በትምህርታችን መነሻ እንደተነገረው መልካሟ ማርያም እናቴ ሆይ ዛሬ ልወስድሽ ነው፣ ወደ ክብር ቦታሽ ወስጄ ላሳርፍሽ ነው። አንቺን ከተማ አድርጌ 9 ወር ሀገር አድርጌ 9 ወር ከ5 ቀን በማኅፀንሽ አድሬያለሁ። አንቺም ዓለም ሆነሽ ከተማ ሆነሽ፣ አዎ ንጽሕት አዳራሽ ሆነሽ መልካም ርግብ ሆነሽ ተሸክመሽኛል። እንደገናም 3 ዓመት ሙሉ በእቅፍሽ ይዘሽ እያጠባሽኝ ጡቶችሽን እየጠባው በጀርባሽ ታዘዬ በግዘ ሕፃናት እያለቀስኩ በግብፅ ምድርም በረሃብና በጽም እሾው እየወጋሽ እንቅፋቱ እየመታሽ ያን ሁሉ መከራ እየተቀበልሽ መራራ የሆነ ሐዘን ሁሉ እየደረሰብሽ እኔን ልጅሽን ይዘሽ ተንከራተሻል። በዚህ ሁሉ መከራሽ ጊዜ እኔ ከአንቺ ጋር ነበርኩኝ። አንቺ በቆየሽባቸው የዕድሜ ዘመኖችሽ ሁሉ ስለሆንሽው ነገር እኔ አንድም ቀን ሳልለይሽ ከአንቺ ጋር ሁኜ አይቻለሁ፣ ተመልክቻለሁ፣ ተረድቻለሁ። በእርግጥም እኔን አንድ ልጅሽን ላለማጣት በግብፅ ምድር ተንከራተሽ ያን ሁሉ መከራ ተቀብለሽ አንቺን ያሰደደሽ እኔን ለሞት የሚፈልገኝ ሄሮድስ ከሞተ በኋላ ደግሞ እኔ በላኩት መልእክተኛዬ በመላኩ ጥሪ እንደገና ወደ ሀገርሽ ወደ ገሊላ ወደ ኢየሩሳሌም እንድትመለሽ ሆኗል። ያን ሁሉ መከራ ተቀብለሽ ስለ እኔ መጨረሻ ላይ ደግሞ ክፉ አይሁድ በምቀኝነት በቅናት የተነሱብኝ ፈሪሳውያን የአይሁድ ሽማግሌዎች ሞት ፈርደውብኝ የሞቴንም ነገር በመስቀል ተሰቅዬ እንድሞት ሁሉ ሲወስኑብኝ ያንን ሁሉ የአደባባይ ሞቴን የመስቀል ሞቴን ለማየት በመስቀሉ ስር ቀድመሽ የተገኘሽ እንባ ሳይሆን ደም ያለቀሽ አንቺ ነሽ እናቴ። ከአንቺ ጋር የነበሩ እነዚያ ፍቅርሽ ሊለያቸው ያልቻለ ሐዘንሽን በማየት ምስክሮች የሆኑ ሴቶች አሉ። እኔን አንድ ልጅሽን በሞት በማጣትሽ ያውም ደግሞ በመስቀል ላይ ተሰቅዬ ስሞት በዓይንሽ በማየትሽ ሐዘንሽ እጅግ የከፋ ነበርና ያኔም ከሐዘንሽ እንዲያጽናናሽና ወደፊት እኔ በመንፈስ እንጂ በሥጋ ከአንቺ ጋር ስለማልሆን ዛሬ በክብር እስከምጠራሽ ድረስ በወዳጄ በአንቺ አገልጋይ በዮሐንስ ቤት እንድትሆኚ እነኋት እናትህ ብዬ ለዮሐንስ አደራ ሰጥቼሻለሁ። ዮሐንስን ለሚመስሉ ሁሉ ልጆችሽ አደራ ሰጥቼሻለሁ። ዮሐንስንና ደግሞ ሌሎቹን የመንፈስ ልጆችሽንም ለአንቺ አደራ ሰጥቻቸዋለሁ። አንቺን ለእነሱ አደራ ሰጥቻለሁ። እነሱን ደግሞ ለአንቺ የቃል ኪዳን እናት እንድትሆኛቸው፣ አማላጅ እንድትሆኛቸው፣ በቃል ኪዳንሽ እንድትጠብቂያቸው በዮሐንስ አማካኝነት እነኋት እናትህ ስል እናትህ እነኋት ስል ለሁሉም በአንቺ አማላጅነት እናትነት ለሚያምኑ ሁሉ አዎ ልጆችሽ እነሆ ብዬ ሰጥቼሻለሁ። ዛሬ ግን ከዚህ ሁሉ ድካመ ሥጋ ላሳርፍሽ መጥቻለሁ። ደግሞ የሰው ልጅ ሁሉ ጻድቅም ቢሆን ኃጥእም ቢሆን ወደ ዘላለም ደስታ ይገባ ዘንድ የሚመጣበት የሚጠራበት መንገዱ ሞት ስለሆነ የሥጋ ሞት ሳይቀምስ የሚቀር የለም። እኔ እንኳን አምላክ ሁኜ በለበስኩት ሥጋ የሥጋ ሞት ለእኔ ተገብቶኛል። በአምላክነት ባህሪው እግዚአብሔር ሞት የማይስማማው አምላክ ነው አይደለም? እንኳንስ ግብሩ ስሙ ራሱ አይስማማውም። እግዚአብሔር ይሞታል ማለት አይስማማም በእግዚአብሔርነቱ። አዎ በዘላለማዊ ባህሪው እግዚአብሔር ሞት አይስማማውም። እግዚአብሔር ይህን ያህል ዘመን ኖረ ብሎ መናገር አይስማማውም። ወይም ያልኖረበት ዘመን እግዚአብሔር አለ ብሎ መናገርም ከቶ ክደት ነው። ዘመን አይቆጠርለትም እግዚአብሔር።
ቦታም አይወሰንለትም ለእግዚአብሔር። የዕድሜ ጣራም የለው ለእግዚአብሔር። ቅድመ ዓለም ነበረ፣ በማእከለ ዘመንም አለ፣ ዓለምን አሳልፎ ለዘላለም ይኖራል። ይሄ ከአድማስ ባሻገር ነው። ቅድመ ዓለም ተብሎ የመነሻ ዘመን አይቆጠርለትም። በዚህ ዘመን ተነሳ ተገኘ አምላክ መጣ አይባልም። ዘመናት ሁሉ ከእሱ ሕልውና በስተጀርባ ለፈጠረው ፍጥረት ሁሉ ዕድሜ ይቆጠርለት ዘንድ ሁሉም በዘመን ይከናወን ዘንድ ዕድሜ ያበጀ እግዚአብሔሩ። ዘመናት ሲቆጠሩ ትርጉማቸው ስራ ላይ የሚውለው በፍጥረታት ላይ ነው። ይሄ አምላክ ነው እንግዲህ። ይሄ አምላክ እኔም እንኳን በለበስኩት ሥጋ ሞትን ቀምሻለሁ እናቴ፣ ደግሞም በዚህ ዓለም መኖር ላንቺ ድካም ነው፣ መከራ ነው፣ ስቃይ ነው። ለእኔ ለእናቴ ይቅርና ለሌሎቹም ወዳጆች ያንን በጸጋ የተቀበሉትን ተጋድሏቸውን ይፈጽሙ ዘንድ እንጂ በዚህ ዓለም የመኖራቸው ነገር ለነሱ መከራ ነው የሚያበዛባቸው፣ ስቃይ ነው። ዓለም ለነሱ የተገባች አይደለችም፣ እነሱም ለዓለም የተገቡ አይደሉም። ድንግል ማርያም አንቺም እናቴ መልካሟ ርግብ ማርያም ሆይ አንቺም ለዓለም የተገባሽው አይደለም፣ ዓለምም ለአንቺ አይገባሽም። በዓለም መኖር ለአንቺ የደስታ ዘመን አይደለም፣ የመከራ ዘመን ነው። ብዙዎቹ በኃጢአት ሲጠፉ እያየሽ በዚህ ዓለም ላይ ግፍ የበዛበት፣ አመፅ የበዛበት፣ ሞት የበዛበት፣ ልቅሶ የበዛበት፣ ጩኸት የበዛበት ይህን ሁሉ ስቃይና መከራ ባየሽ ጊዜ ልቅሶሽ ይበዛል። በእኔ ያለቀስሽው በእኔ አብዝተሽ መከራ የተቀበልሽው አልበቃሽ ብሎ በዚህ ዓለም ጥፋት አንቺም ዘላለም ስታለቅሽ ትኖሪያለሽ። ስለዚህ ወዳዘጋጀውልሽ የእረፍት የደስታ ቦታ ልትሄጂ ይገባሻል። ምናልባት እናቱን ለምን ጠራት በሞት ለሚባለው ደግሞ ይህን ሞት እኮ እኔም በለበስኩት ሥጋ በተዋሃድኩት ሥጋ እኮ ቀምሼዋለሁ። ምንም እንኳን ሞትን በሞቴ ድል ብነሳም ግን ሞት የሚባለውን ከአዳም ጀምሮ የፈጠርኳቸው የሰው ልጆች ሁሉ የሞቱትን ሞት ሙቼ ነው። ደግሞ ለእነሱም ደግሞ የገዛቸውን ሞት አሸንፌላቸው በትንሣኤ ዘጉባኤ እንደሚነሱ ለማረጋገጥ የትንሣኤ ሁሉ በኩር ሁኜ ተነስቻለሁ። አንቺን ወደ እኔ የምወስድበት መንገዱ ሞት ስለሆነ እንጂ ወደ ክብር ቦታ ነው የምወስድሽ ብሏል። ቅዱሳን መላእክት ከእሱ ጋር ሆነው የድንግል ማርያም የእረፍት ቀኗን ሊያከብሩ መጥተዋል። የቅዱሳን ሞታቸው ሕይወታቸው ነው። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። ነቢየ እግዚአብሔር ዳዊት ስለ ድንግል ማርያም ክብር አብዝቶ የተናገረ ነቢይ ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር በመዝሙር 86 ቁጥር 3 ላይ የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። ምን ማለት ነው? ስናብራራው ነኪር ነገሩ ለእግዚአብሔር፣ አዎ የእግዚአብሔር ከተማ የሆንሽ ድንግል ማርያም ሆይ እግዚአብሔር ባንቺ ያደረገው ነገር እጹብ ድንቅ ነው። የእግዚአብሔር ሀገሩ የእግዚአብሔር ከተማው እንግዲህ ሰማይና ምድር አይሸከሙትም አይችሉትም የተባለ አምላክ ነው። እንደፈለጋቸው የእግሩ መረገጫም አዎ የዙፋኑም መቀመጫ የሚያደርጋቸው ሰማይና ምድር እንኳን እነዚህ የማይወስኑትን የማይችሉትን አምላክ እሷ ግን ለእግዚአብሔር ሀገሩ፣ ለእግዚአብሔር ከተማው፣ ለእግዚአብሔር ንጹሕ አዳራሹ እልፍኙ ተብላለች ድንግል ማርያም። ማደሪያው አዎ ለእግዚአብሔር ማለት ነው። ይችን ድንግል ማርያምን ለሱ የሆነችበትን ምስጢር በብዙ የምሳሌና የምስጢር አነጋገር ቅዱሳን ተናግረዋል ማለት ነው። ስለዚህ የእመቤታችን የድንግል ማርያም የዕረፍቷ ቀን ለደስታ ለክብር እንደሆነ ደግሞም እግዚአብሔር በባህሪው አያዳላም አያዳላም።
አንቺን ሞት ሳትቀምሽ ማሸጋገር በእኔ ዘንድ ይቻላል። ግን እሳ እኔ ደግሞ በባህሪ የመጀመሪያው የማስቀድመው ነገር አላዳላም። እኔን ራሴን ሞትን እንድቀምስ ያውም ደግሞ ለሞት ያበቃኝ መከራ ስጋ በለበሰ ስጋ ለባሽ በሆነ ዘንድ ከቶ የማይቻል በነገረ መስቀሉ ዙሪያ ላይ የተቀበልኩት ሕማማት የተቀበልኩት መከራ እኔን አምነው እኔን መጠጊያ አድርገው የሚጋደሉ ቅዱሳን እንኳን ይህንን መከራ እንዲቀበሉ ያልፈረድኩባቸው 6066 ጊዜ የተገረፍኩት የመከራዬን ነገር ሳስብ፣ 13ቱን ሕማማተ መስቀል የመቀበሌን ነገር ሳስብ፣ እንግዲህ ሞት የማይገባኝ፣ ሕማም የማይገባኝ፣ መከራ የማይገባኝ፣ መስቀል መሰቀል የማይገባኝ፣ መቸንከር የማይገባኝ፣ በጦር መወጋት የማይገባኝ፣ ነፍሴን ከስጋዬ መለየት የማይገባኝ፣ ወደ መቃብር መውረድ የማይገባኝ እነዚህን ሁሉ ሕማማት ፈጽሜያለሁ። ስለማላዳላ ስጋን ተዋህጃለሁ፣ ከኃጢአት በስተቀር የስጋን ስራም ሰርቻለሁ። ስለማላዳላ ስጋ የለበሰ ሁሉ ይራባል፣ እኔም ተርቤያለሁ። ስጋ የለበሰ ሁሉ ይጠማል፣ እኔም ተጠምቻለሁ። ስጋ የለበሰ ሁሉ ይታመማል፣ እኔም ታምሜያለሁ። ስጋ የለበሰ ሁሉ መከራ ያጋጥመዋል፣ እኔም መከራ ተቀብያለሁ። ስጋ የለበሰ ሁሉ ያለቅሳል፣ እኔም ለወዳጄ ለአልዓዛር አልቅሻለሁ። ብቻ ከኃጢአት በስተቀር አንድም ሳይቀር ስጋ የለበሱ ሁሉ የሚደርስባቸውን መከራ ተቀብያለሁ። ስጋ የለበሰ ሁሉ ይሞታል፣ እኔም ሞቻለሁ። በዚህ ሁሉ አላዳላውም። እኔ ያላደረግኩት እኔ ያልቀመስኩትን በሰው ላይ አልፈረድኩም። አንቺም እናቴን በምትከብሪበት ነገር ላዳላብሽ ከቶ አልችልም። ስለዚህ የእኔ ፍርድ የተስተካከለ የቀና እውነተኛ የሆነ ፍርድ ስለሆነ እናቴን አንቺንም ወደ እኔ የምጠራሽ ሰው ሁሉ በሚመጣበት መንገድ በሞት ነው። የአንቺ አሟሟት ክብር ያለው ደስታ ያለው ስቃይና መከራ ሁሉ የሌለበት ብቻ ነፍስሽ ከስጋሽ የምትለይበት ምስጢር ቋንቋው ሞት የሚለው ነገር ስለሆነ እንጂ በዚህ የማላዳላ አምላክ ነኝ አለ። ለዚህም ቅዱስ ያሬድ ምንድን ነው እንበለዝ አይምሩ፣ ስለዚህ ነገር እወቁ፣ መርምሩ፣ ተረዱ ከመያደሉ በውስተ ፍትሕ። አዎ እግዚአብሔር በፍርድ አደባባይ እንደማያዳላ፣ እግዚአብሔር በፍትሕ አደባባይ ፈታሒ በርትዕ ኮናኒ በጽድቅ አምላክ እንደሆነ፣ ሁሉ ፍርዶቹ እውነት እንደሆኑ አድሎ እንደሌለባቸው በዚህ ተመልከቱ፣ መርምሩ ይላል። የሚያመጣልን ነገር ስላለ ነቢየ እግዚአብሔር ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። እንደው ቅዱስ ያሬድ ነቢይም ነው። ወደፊት ያለውን ነገር ሁሉ በአይነ ትንቢት በአዲስ ኪዳን ቢሆን ትንቢት ተናግሯል። እንደ ዮሐንስ በራእዩ እንደተናገረው እግዚአብሔር በባህሪው እንደማያዳላ መርምሩ፣ ተረዱ፣ እወቁ። ትጣም ሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉ፣ እናቱ ድንግል ማርያም ሞትን ትቀምስ ዘንድ አዟልና። የእግዚአብሔር እውነተኛ ፍርዱ የታወቀበት አንዱ ነገር ከሞላው ዕድሜ እናቱን አንድዬ እናቱን እምዬን በሞት ወደ እሱ እንድትጠራ በፈረደ ጊዜ እግዚአብሔር እንደማያዳላ ታውቋል። ክብርና ምስጋና ለእሱ። አያዳላም እግዚአብሔር። ድንግል ማርያም ጠይቀዋለች። ሞትን ፈርታ አይደለም፣ የሚያስፈራ ሞት አትሞትም እሷ። ቅዱሳን ሁሉ ያውቃሉ። ከፊታቸው የሚያስፈራ ነገር የላቸውም። ሞት አያስፈራቸውም። መጠራት ወደ እግዚአብሔር አያስፈራቸውም። እንደውም ወደ ጌታዬ ደስታ ገባ ዘንድ እቸኩላለሁ ነው ቅዱስ ጳውሎስ። በዚህ መኖር ለእናንተ ካልሆነ ለእኔ መሄድ ይሻለኛል ነው አይደል? ወደ ጌታዬ። የተዘጋጀላቸውን ቦታ እነሱ ያውቃሉ፣ እግዚአብሔር ብቻ አይደለም። እንዴ መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ፣ ሩጫዬን ፈጽሜያለሁ፣ የክብር አክሊል ተዘጋጅቶልኛል እኮ ነው ቅዱስ ጳውሎስ። አያችሁ፣ ከሞት በኋላ የሚቀበለውን ክብር እኮ ነው የተናገረው። የሚገርም ነው። አይቶታል እኮ አይቶታል፣ ምን አይነት ቦታ እንደተዘጋጀለት፣ እንዴት እንደሚኖር፣ ደስታው ለዘላለም የሆነ ክብር እንዳለ አይቶታል ማለት። ስለዚህ እመቤታችንም ለሌሎች ሁሉ ትምህርት የሆናቸው ዘንድ እኔ እናትክን በሞት ስትጠራኝ ሌሎቹ ደግሞ በእናቱ የጨከነ አምላክ ነው ብለው በማይገባቸው ነገር እንዳይፈርዱ እንዴት ነው እኔን የምትጠራኝ በሞት ብላ ድንግል ማርያም አነጋግረዋለች። ሌሎቹ ቅዱሳን ሁሉ ሐዋርያትም አዩ። ዛሬ ለምን ጠራ? ለምን ተጠራችሁ? የምናውቀው ነገር የለም። ለምን ተጠራ? በቃ ለእኔም በስጋ ተዋህዶ የወለደችኝን እመቤቴን በሞት ልጠራት እናቴን፣ እናንተም ደግሞ የበረከት እናታችሁ ስለሆነ የቃል ኪዳን እናታችሁ ስለሆነች የረፍቷን ቀን ደግሞ ታከብሩ ዘንድ በይባቤ በምስጋና። ስለዚህ ዛሬ አንድ እውነተኛ ካህን እውነተኛ ኦርቶዶክሳዊ ክርስቲያን ሲሞት ቤተ ክርስቲያን ደወል ደውላ በር ከፍታ ሌሊት በማሕሌት በአደራረስ በስብሐተ ነግህ በቅዳሴ በዚህ ሁሉ በጸሎተ ፍትሐት አዎ አክብራ እንደምትሸኝ ሁሉ እነሱም የሚገባቸውን ለእናታቸው ያላቸውን ፍቅር ተስፋ በመቁረጥ እንደ አሕዛብ ግብር በማልቀስ አለቀልን ደቀቀልን በሚል ሐዘን ሳይሆን ደስ እያላቸው ጌታም የተገኘበት የረፍቷ ቀን ነውና ከነሱ የሚጠበቀውን ምስጋና እያቀረቡ ተጠርተዋል። በመጨረሻ ላይ እግዚአብሔር በራሱ ፈቃድ እናቱን በሞት ሲጠራ ነፍሷን ከስጋዋ ለይቷል። ከዚያ በኋላ ወስዳችሁ ወደ ጌቴሴማኒ አሳርፏት። በዕብራውያን ልማድ፣ በሰው ልማድ የልጇ መቃብር የነበረ እሱ ነው። ለእሷም መቃብሯ ተብሎ በምድር ላይ የሚነገርባት የረፍት ቦታዋ ተብሎ ያ ስለሆነ ጌቴሴማኒ ከልጇ ዛሬ እኮ በዚህ ምስጢር እኮ ነው ዛሬ ቀድመው አባቶቻችን እናቶቻችን የተቀበሩበት ቦታ ላይ ሁላችንም የምናርፈው ለዚህ ነው። በጥንትም እነ አብርሃም እነ ይስሐቅ እነ ያዕቆብ የተቀበሩበት ቦታ ከነሱ በኋላ የተነሱ ታላላቅ ልጆቻቸው በስደት ጊዜም እንኳን በግብፅ ምድር የሞቱትም ሳይቀር በመከራ በስደት ከሀገራቸው ወጥተው የሞቱት ሁሉ ስጋቸውን እያፈለሱ አጽማቸውን እያፈለሱ ወስደው አባቶቻቸው በተቀበሩበት ርስት ላይ ይቀብራሉ። ስለዚህ ጌታ የተቀበረው ሁሉን ነገር የፈጸመው በጌቴሴማኒ ነውና በዚያ ቦታ የጸሎት ቦታ ነው። ከእግዚአብሔር ጋር ሰው ሁሉ የሚገናኝበት ቦታ ነው። እግዚአብሔር ታላቅ ነገር የሚገለጽበት ቦታ ነው። ለጸሎትና ለተባሕትዎ ለገዳማዊ ሕይወት ሁሉ የሚመች ቦታ ነው። የአትክልት ቦታ ነው። የጸጥታ ቦታ ነው። ስለዚህ በዚያ ቦታ ላይ ጌታ ብዙ ስራ ሰርቶበታል። እናቱም በዚያ በጌቴሴማኒ እንዲያሳርፏት አዘዛቸው። ወደዚያ ወስደው ሊቀብሩ ሲሄዱ ከልጇ መቃብር ጋር ሊያሳርፏት ሲሄዱ አይሁድ ለምቀኝነት አያርፉምና በነገረ ማርያም እንደተነገረን ተነስተው ትናንትና ልጇ ተነሳ አረገ እያሉ ሲያውኩን ኖሩ። ዛሬም ደግሞ እንዲሁ ይህንኑ ስንሰማ መኖር የለብንም። በመንፈሳችን እየታወክነንና እየተሸማቀቅነን እያፈርን ሁልጊዜ እኛ ይሆናል ብለን የምንሰራው ነገር ሁሉ ነገ የፊተኛዋ ስህተተኛችን ከኋለኛው ስህተታችን የከፋች እየሆነች ሁልጊዜ ስንዋረድ ስንሸማቀቅ አንኖርም። በተከበርንበት በተወለድንበት ሀገራችን ብለው አሁንም ያንኑ ሰይጣን ያሳሰባቸውን የክፋት ስራ ሊሰሩ ከሐዋርያት እጅ ላይ በአጎበር አድርገው ስጋዋን አክብረው ገንዘው ወደ ጌቴሴማኒ በጉዞ ላይ ያሉ ከላያቸው ላይ አፈፍ አድርገው ከአጎበሩ ስጋዋን በሳት እናቃጥላለናል። ምንም እንኳን የእግዚአብሔር መንፈስ ከእሷ ጋር ስላለ ፍርሃት ቢኖርባቸውም እንደው ለጥፋት ምክንያት ይሆን ዘንድ ሰይጣን ያጣደፈው ታውፋንያ የተባለ አንድ ደፋር ሰው ሐዋርያት ስጋዋን አክብረው የያዙበትን አጎበሩን ያንን የአጎበሩን ሸንኮሩን ያዘው በድፍረት። ያኔ መልአኩ በረቂቅ ተልኮ እጁን ቆርጦ ሲጥለው በሰይፍ እዚያው ላይ ተንጠልጥሎ ቀረ። በኋላም ደግሞ ወዲያውኑ እግዚአብሔር የጭካኔ አምላክ አይደለምና ቁጣውና መቅሰፍቱ የተላከው ከእግዚአብሔር እንደሆነ ያውቁ ዘንድ ወዲያውኑ ደግሞ መልሶ የተቆረጠችው እጅ ቀጠለለት። እግዚአብሔር መሐሪና ቸርም ያነ መልእክት ወይም ደግሞ ያ ተአምራት የተፈጸመው በእግዚአብሔር ኃይል እንደሆነ መልእክተኛው መልአኩም የገለጸው እንደሆነ እነዚህ ኃጢአተኞች ስጋዋን በእሳት ለማቃጠል በምቀኝነት በቅናት የመጡ አይሁድ ያውቁ ዘንድ ያን ተአምራት አይተው እንደ በድን ሆነዋል። ከዚያ በኋላ እግዚአብሔር የራሱን ስራ ለመስራት ነው። አዎ የእግዚአብሔር ስራ ይገለጽ ዘንድ እንጂ አይሁድን ያን ሁሉ አቅም ኑሯቸው ይህንም ሁሉ ነገር እንዳያስቡ ማድረግ ይቻላል። እግዚአብሔር ግን በኃጢአተኞችም አማካይነት የሚሰራው መለኮታዊ ተአምር ስለሚኖር ነው። ይህን ካሳየ በኋላ ድንግልን እኮ በጌቴሴማኒ ያኔ ስጋዋ እንደማይቀበር ወስደው እንደማይቀብሯትም ጌታ ያውቃል ማለት ነው። በጣም ሁሉም ሐዋርያትም ሳይቀሩ እምነታቸው ታላቅ የሆንላቸው ዘንድ ደግሞ እናቱን ወደ ገነት እንደሚወስዳት ያውቃሉ። በእሳት ሰረገላ ከዮሐንስ ጋር ነጠቃትና ወስዶ ወደ ገነት አስገብቶ በዕፀ ሕይወት ስር አስቀመጣት። ይህ ገነት የሚባለው ቦታ ልክ እቺ እኛ የምንኖርባት ክፍለ ዓለም አለች። እንደዚሁ የሚመስሉ በግብርና በስራ በመልካም ምድር ይለያዩ እንጂ እነዚያ ደግሞ በደስታ የምንኖርባቸው፣ በእርካታ የምንኖርባቸው፣ በሐሴት የምንኖርባቸው፣ በመንፈሳዊ የምንኖርባቸው የተዘጋጁ ሌላ ዓለሞች አሉ። ብሔረ ብፁዓን ይባል፣ ብሔረ ሕያዋን ይባል፣ ብፁዓን ሰዎች ሰው ተሰውሮ የሚኖርባቸው፣ ሕያዋን ሰዎች ሳይሞቱ በስጋ የሚኖርባቸው ቦታዎች አሉ። ገነትም እንዲሁ አንድ ርስት ናት። ስለዚህ ወደዚያ ገነት ዛሬ አሁን ሰው እንኳን ሰው ሆኖ ሙቶ፣ ሰው እንኳን አዋቂ ተመራማሪ ሆኖ ሙቶ ዛሬ እኛ ያላየናትን እግዚአብሔር ግን የፈጠራትን ሌላ ፕላኔት ፈልጎ ሄዶ ሁሉ በመንኮራኩር በእሳት ሰረገላ በሚመስል የጥበብ ስራ ተነጥቀው ያችን ያገኟትን ፕላኔት ተመራምረው ይመጣሉ። አይደለም እንዴ? የሰው ልጅ ይህን ሁሉ አድርጓል። ስለዚህ ድንግል ማርያምን በእሳት ሰረገላ በእሱ ትእዛዝና ፈቃድ ተነጥቃ ወደ ገነት ገብታ በዕፀ ሕይወት ስር ስጋዋን አሳረፋት ማለት የሚያንስ እንጂ የሚበዛ የሚከብድ ነገር የለም የለም። በቀላሉ ማነጻጸር ያለብን እንደው እስከነ ኃጢአታችን እንኳን እግዚአብሔር ምስጢሩን ሳይገድብብን ዛሬ በምድር ላይ የተመራመሩ ሰዎች በቃ ወደዚያች በምርምር ወደ ደረሱባት ፕላኔት ለመነጠቅ የሚያስችል ሁሉ መሳሪያ ሰርተው እዚያ የደረሱባት ፕላኔት ላይ ደርሰው ተመራምረው ይመጣሉ። ይህንን ሁሉ ጥበብ የሰጠ እግዚአብሔር እናቱን ወደ ገነት አስገብቶ በዕፀ ሕይወት ስር አሳረፋት ማለት የሚያንስ እንጂ የሚበዛ ነገር አይደለም ያልነው ለዚህ ነው። እንግዲህ የእረፍቷ ቀን በዚህ ተጠቃሏል። ስለዚህ ያረፈችው ጥር 21 ቀን ቀኑም እሁድ ነው። ሐዋርያትም ከዚህ በኋላ በእነሱ ዘንድ ስጋዋን በክብር ወስደው በልጇ መቃብር በጌቴሴማኒ ለመቅበር ስላልቻሉ አዝነው አልቅሰው ተስፋ ቆርጠውም ወደየ መጡበት የአገልግሎት ተልኳቸው ተመልሰዋል። ዮሐንስ ግን ከነሱ መካከል አብሮ እንደተወሰደ ነገር ግን የት እንደደረሰችም የት እንዳረፈችም ባያውቁም የአምላክ እናት ወላዲተ አምላክ ግን በልጇ እጅ እንደሆነች ያውቃሉ። ይህንን እንግዲህ በልባቸው ሲያስቡ ኑረው ሌላ ጊዜ ዮሐንስ ደግሞ በእግዚአብሔር ቸርነት በእነሱ መካከል በተገኘ ጊዜ የድንግል ማርያም ስጋዋ የት እንዳለ ሲጠይቁት እግዚአብሔር የሰራውን ስራ ነገራቸው። ስለዚህ እሷ በእሳት ሰረገላ ተነጥቃ ወደ ገነት ገብታ በዕፀ ሕይወት ስር መቀመጧን ወይም ማረፏን አንተ አይተሃል እኛ አላየንም ብለው እንግዲህ እረፍት ወይም ሞት በጠር መቃብር በነሐሴ የተባለው በነሐሴ 1 ሱባኤ የጀመሩት የድንግል ማርያም ስጋዋ ወይም ያረፈችበት ቦታ እንደ ቅዱስ ዮሐንስ እንዲገለጽላቸው ነው። ያው ዮሐንስ ሐዋርያው እንደምናውቀው ለጌታ በብዙ ነገር ቅርብ ነው። በብዙ ነገር አይሁድም እንኳን ሳይቀሩ ሌሎቹን ሐዋርያት ሲያሳድዷቸው እሱን አልነኩት። በፈሪሳውያን በአይሁድ ካህናት ዘንድ የታወቀ ነበር ይላል። ለጌታም ቅርብ ነው፣ ሐዋርያ ነበረ፣ ፍቁረ እግዚእም ተብሏል። ስለዚህ ያንንም እርገቷን ወይም በእሳት ሰረገላ ወደ ገነት መነጠቋንም እንዲያይ የተመረጠው እሱ ነው። የጌታ ፈቃድ ነው። ከሐዋርያት መካከል በግብር አምላካዊ ነው። እንግዲህ ያ ወደ ገነት የመነጠቁ ስራ የተከናወነውና እሱ አብሮ እንዲሄድ የጌታ ፈቃድ ነበር ማለት ነው። ስለዚህ ዛሬ የእረፍቷ ቀን ነው። ሁላችንም ጥር 21 ቀን የእመቤታችን የድንግል ማርያም ቤተ ክርስቲያን ባለበት ቦታ ሁሉ ሁሉም ይሰበሰባሉ። በስምሽ ለድሃ የመጸወቱ፣ ዝክር የዘከሩ፣ ቤተ ክርስቲያንሽን ያሰሩ፣ ቤተ ክርስቲያኔን ነው፣ የእሱ ቤተ ክርስቲያን ነው፣ ለእሷ የመታሰቢያዋ ነው የተሰጣት ከልጇ ከወዳጇ ጸጋዋ የሚገለጽበት ማለት ነው። ሌሎቹንም የትሩፋት ሥራ በስምሽ የሰሩ ሁሉ ለአንቺ የሰጠሁት የቃል ኪዳን በረከት ይደርበት ነው። ከመከራ ሥጋም እጠብቀዋለሁ፣ በነፍሱም ሰማያዊ ዋጋዬን አድለዋለሁ በስምሽ። እንግዲህ በስጋም ሁልጊዜ የሚያስፈራን የሚያሰጋን መከራ የሚያበዛብንን ፈተና የሚያበዛብንን በየጊዜው የሚከሰተውን አደጋ ሁሉ እንዳይደርስብን ይጠብቀናል ማለት ነው። ደዌ ስጋን፣ መከራ ስጋን፣ ሞተ ስጋን እነዚህን ሁሉ በእኛ ላይ እንዳይሰለጥኑብን እግዚአብሔር በቸርነቱ ይከለክልልናል ማለት ነው። በእመቤታችን አማላጅነት እመቤቴ አማላጄ፣ የጭንቅ ቀን ረዳቴ፣ ወላዲተ አምላክ እያሉ በእናትነቱ አምነው የሚማጸኑ ሰዎች ሁሉ ከብዙ ፈተናና መከራ ይድናሉ። ስለዚህ ዛሬ ታይቶ ተገልጾ ተሰምቶ የማያውቅ ነገር ስለተገለጸ ስለታየ ይህ ምንድን ነው? እግዚአብሔር አምላክ አንድ እናቱን እምዬ ድንግል ማርያምን በሞት የጠራበት ቀን ስለሆነ ደግሞም ደግሞ ይሄ ዘመን የተወለደበት የተጠመቀበት ዘመንም ስለሆነ የእመቤታችን የዕረፍቷ ጊዜ አስተርእዮ ይባላል። በማሕሌት ሊቃውንቱ የሚያመሰግኑት የምስጋና ቃል ብንሰማው ስለ ዕረፍቷ ነው። አዎ ስለ ዕረፍቷ ነው። የድንግል ማርያም የሞቷ ነገር እጹብ ድንቅ ነው እያሉ ነው። እንደገናም ደግሞ የዕረፍቷ ቀን በይባቤ መላእክት እንደተከናወነ ነው። በመላእክት ምስጋና በመላእክት ሽብሸባ ሁሉ የዕረፍቷ ቀን እንደተከበረ ሁሉ የሚገልጽ የሚነግረን ስብሐተ እግዚአብሔርን ነው ሲያደርሱ ሊቃውንቱ ያደሩት የዋሉት። ስለዚህ ከእመቤታችን ከድንግል ማርያም በረከትን ለማግኘት ይህንን በዓል ማክበር ሁሉም ሰው ይገባዋል። ደግሞም እንግዲህ ወላዲተ አምላክ የአምላክ እናት እንድትረዳን መለመን ያለብን ዛሬ መከራ ካበዛብን፣ ሞት ካበዛብን፣ ሕማም ካበዛብን፣ ስቃይ ካበዛብን፣ ተስፋ መቁረጥ ካበዛብን ከዚህ ካስመረረው ሕይወታችን ውስጥ እንድታወጣንና በመጨረሻም ሞት የማይቀር ስለሆነ ለሁላችንም የኛ አሟሟት የኃጢአት ሞት እንዳይሆን፣ የዘላለም ሞት እንዳይሆን፣ የእርግማን ሞት እንዳይሆን፣ ከእግዚአብሔር የመለየት ሞት እንዳይሆን፣ ወደ ሲኦል የመውረድ ሞት እንዳይሆን፣ ዳግም በነፍስ እንዳንሞት መጸለይ። እናታችን ሆይ እኛ ደካሞች ነን፣ ሁልጊዜ ከኃጢአት ርቀን የማናውቅ ጎስቋላዎች ነን። እርጅን፣ ኃይል ሁኝን፣ ብርታት ሁኝን፣ ከፊታችን አንቺ ቅደሚ። ብዙ የጨለመ ነገር አለ እንዴ! ዛሬ በእሷ ስም የምንመጸነው ድንግል ማርያምን የሌላት ክብር ኑሮ ልናከብራት አይደለም። የገደላት ጽድቅ ኑሮ ልንሞላላት አይደለም። ይልቅ እኛ እርዳታ የሚያስፈልገን እኛ ስለሆን ዛሬ በእሷ ሞት ተገኝተን በረፍቷ ቀን ተገኝተን በዓሏን አክብረን የምንመጸነው በተሰጠች ቃል ኪዳን መሰረት ከስጋ ሞትም ከነፍስ ሞትም ጠብቂን ወላዲተ አምላክ፣ ከምናውቀውም ከማናውቀውም መከራና ፈተና ሁሉ ሰውሪን። ሞት የማይቀር ነገር እንደሆነ አረጋግጠናል። አሟሟታችን ሁሉ አሳምሪልን። ከሁሉም በላይ ደግሞ ሰማያዊ ሞት እንዳይገጥመን በዚህ ምድር ላይ ጌታ ፈቅዶ በምንኖርባት ዘመን ሁሉ የሚያሳዝን፣ የሚያስለቅስ፣ ተስፋ የሚያስቆርጥ ሁሉ መከራ አታምጭብን ብለን በአንደበት በሽንገላ ንግግር ብቻ ሳይሆን በተግባር በምንችለው ነገር ለእግዚአብሔር በምንታዘዝበት ሁሉ መታዘዝ የምናደርገውን ሁሉ እያደረግነን መንፈሳዊ ፍቅራችንን እንድንገልጽላት የእረፍቷን ቀን እንድናከብር ነው የሚያስፈልገው። ይሄ በዓል እንግዲህ በጥር ወር ላይ ትልቁ የመጨረሻው በዓል ነው ማለት ነው። በዚህ በዓል ደግሞ የምናከብረው የአምላክ እናት ድንግል ማርያም ያረፈችበትን ቀን ነው። ይሄ በዓል ደግሞ ለሁላችንም በረከት የሚያሰጥ ነው። ወገኖች ወይ ስለ ዕረፍቷ በዓል ያስተማርነው ትምህርት ጊዜ የፈጀ ወይም የረዘመ ቢመስልም እንደው እየከፋፈልንም ቢሆን በአንድ ጊዜ ትምህርቱን አዳምጠን ለመዝለቅ እንደው መቼስ እረፍትና ጊዜ ያሳጣን የስጋ መታከት ስላለብን የማትችሉበት አጋጣሚ ካለ ከደረሳችሁበት ላይ እያስቆማችሁ አንደኛ ክፍል ሁለተኛ ክፍል እያላችሁም ቢሆን ሳታዳምጡት፣ ሳትሰሙት፣ ሳትረዱት፣ ሳትማሩት እንዳትቀሩ በእመቤቴ ስም አደራ እላችኋለሁ። ጊዜ ለማጥፋት ወይም ደግሞ ጊዜ ተርፎን የስንፍና ጊዜያችንን በዚህ ለማቆየት አይደለም ይህን መልእክት ያስተላለፍንላችሁ። በሌሎቹም ሊቃውንት የተነገረውን አየር ላይ የዋለውንም በመጻሕፍት የተጻፈውን ስለ ድንግል ማርያም ዕረፍቷ አንብባችሁ ሰምታችሁ ተምራችሁ እንደምታውቁ የቤተ ክርስቲያን ቋሚ ስራም ስለሆነ እናውቃለን፣ ሁላችን እንገነዘባለን። የአንዱ ጸጋ ከአንዱ የአንዱ ሀብት ከአንዱ ይለያልና በሁሉም አንደበት የተላለፈው እንደው ለሕይወታችን የሚጠቅም አንድ ነገርም ሳናገኝ ፍሬ ሳናፈራ የምንቀርበት ትምህርት ስለማይኖር ከእሷም ደግሞ ከበዓለ ዕረፍቷ በረከት ለማግኘት ለሁላችንም በረከት የሚያሰጥ እድል ስለሆነ ትምህርቱን በታላቅ መንፈሳዊ ቅንነቱ ናችሁ እንድትከታተሉ ለዮሐንስ ንስሐ ድረገጽ ቤተሰብ ሁሉ አደራ እላለሁ። አነሳስቶ ያስጀመረን ያስጀምሮ ያስፈጸመን አምላክ ክብርና ምስጋና ለሱ ይሁን። ሁላችንም በዓሉን አክብረን ከድንግል ማርያም ከእናትነቷ ከአማላጅነቷ ከቃል ኪዳኗ ሁሉ በረከት ለማግኘት እግዚአብሔር ይርዳን። ወስብሐት ለእግዚአብሔር አሜን።